السلام عليكم ورحمة الله وبركاته። ውድ የሞሚና ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። እናንተ እንዴት ናችሁ? የኔ ውድ ፈንዲሻ family ዎች ማለት ነው። እና share፣ subscribe፣ like እያደረጋችሁ አበረታቱኝ። ቤተሰብ የሚሆናችሁኝ ከልብ አመሰግናለሁ ሁላችሁንም። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁ። ዛሬ የመጣሁላችሁ በአብርሽና በሩታ፣ አብርሽና ሩታ እንዴ በእውነት እኔ ራሱ ሰምቻለሁ። ፍየል እነሱ ፍቅረኛ ከሆኑ እኔ አንድ ፍየል አርዳለሁ የሚል እኔ ራሱ ሰምቻለሁ። የምር በጣም ነው የገረመኝ። እንዴ ሳናይ ለምን እናወራለን? ቁም ነገር ለምን ሳናይ እናወራለን? አብርሽና አሩታ ማለት ነው ዛሬ ዝንጥ ባለመልኩ መጥተው እኛ ፍቅረኛሞች ሳንሆን ባልና ሚስቶች ነን አሉ። በቃ ወይ ይመቻቸው አብርሽና ሩታ፣ የምር ሁለት የዋሆች። ሰሞኑን ደግሞ አብርሽና ሩታ በቃ ከበድ ከበድ ያለ prank ኦች እየተደራረጉ ነበረ። ግን ይሄ prank ይቅርብን ብለው ዛሬ ይቅርታ እየጠየቁ ነበረ ለ audience ም። እኛም ደግሞ ይቅርታችሁን ተቀብለናል። ተጋብታችሁ እየወለዳችሁ ማየት ነው የምንፈልገው አብርሽና ሩታ ማለት ነው። ምን ጊዜ የማይለያዩ ሁሌም ሁሌም አላህ አይለያቸው። የምር በጣም ጥሩ ልጆች ናቸው። እና እኛ ሳናይ የምናወራ ሰዎች ከባድ ነው። ፍየል አረዳና ሌላ ነገር ውስጥ ተመግባት ይልቅ በቃ የምናየውን እንደዚሁ ብናወራ ይሻላል፣ የሚሰሩትን ማለት ነው። እና ለማንኛውም ውድ ቤተሰቦቼ አብርሽና ሩታን የምትወዱ እስቲ share፣ subscribe እና አብርሽን የእነ አብርሽ ወዳጅ ነን የሩታ ወዳጅ ነን እያላችሁ እስቲ አበረታቱኝ የእኔ ውድ ፈንዲሻዎች ማለት ነው። ውድ ኢትዮጵያውያን የሀገሬ ልጆች እስቲ አበረታቱኝ፣ የምር እንረዳዳ እና በእውነት ጽጌም አብርሽም ዳኒም ሩታም ሆነው በቃ አብረው እየሰሩ ነበረ prank። በቃ በጣም ነው ደስ የሚለው። እንደዚህ በፍቅር ሰው ሲሰራ ሰላም አለው። ግን ያኔ በፊት የነበረው ቆይታቸው ደስ አይልም ነበር። ግን አሁን ወደ መዝናኛ ቦታ ሄደው ተዝናንተው አብረው በቃ ደስ የሚል life አሳልፈው ነው የመጡት። በቃ አሁን ፍቅር ሰላም ሲሆኑ እንዴት በቃ ለ audience አክብሮት ሲኖራቸው በእውነት ቤተሰብ እኛ እነሱ ለእኛ ክብር ሲኖራቸው በጣም ደስ ይላል። ምክንያቱም ብዙ እንጨነቃለን፣ እናስባለን። በቃ ይሆናል የለ እነሱ ስለሆኑ የሚያዝናኑን እየመጡ በቃ ደስ ይሉናል። በቃ አብርሽና ሩታ በቃ ብዙ YouTuber ኦች ወዘተ ተጠርተው አያልቁም። ሁሉንም አላህ ይጠብቃቸው። ኢንሻአላህ ሁላችንም እንደዚሁ እርስ በራሳችን ደግሞ ትልቅ ደረጃ ደርሰን እናያለን በተስፋ ማለት ነው። እና እህት ወንድሞቼ ሳናይ ባናወራ ጥሩ ነው እላችኋለሁ። እነሱ ደግሞ ዛሬ እኛ ፍየል አይደለም የምንፈልገው ብለው አሉ ማለት ነው። እና ለማንኛውም ምንም አይደለም ቤተሰብ share፣ subscribe እያደረጋችሁ ብቻ አበረታቱ። ደስ ደስ በሚል ቪዲዮ ወደ እናንተ ይዤላችሁ እመጣለሁ። ውድ ቤተሰቦቼ በተረፈ ቅንነት ለራስ ነው። ቅን እንሁን በተቻለን አቅም። እኛ subscribe አሁን አንድ ሰው subscribe ቢያደርግ ምን ይጎልበታል? በቃ አብዛኞቻችን የአረብ ሀገር እህቶች በአረብ شبكة ነው የምንጠቀመው። ስለዚህ ምን ችግር አለው subscribe ብንደራረግ? በቃ ተያይዘን ትልቅ ደረጃ መድረስ እንችላለን ማለት ነው የኔ ውዶች። እና በቅንነት እስቲ subscribe አድርጉ፣ በቅንነት አበረታቱ። ቪዲዮ የምለቀውን ቪዲዮ እየገባችሁ እስቲ እዩልኝ፣ comment ጻፉልኝ። እኔም በቤታችሁ እየመጣሁ comment ጽፋለሁ። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ አላህ ይጠብቃችሁ።